ኢትዮጵያን ከሚዲያ ጫና ለማውጣት ጠንካራ ሀገር የመስራት መንገድን ማጠናከር እንደሚገባ የሚዲያ ባለሙያዎች ተናገሩ። በሚዲያ ቅኝ የመግዛት የሀገራቱን ፍላጎት ለማክሸፍ በቂ መረጃ መስጠት አስፈላጊ ነው ብለዋል። አንዱ አለም መናን ዝርዝር አለው።
አዲስ በመጣ የቅኝ ግዛት እሳቤና ዓለም አቀፋዊነት አካሄድ የሚዲያዎች ዜና አቅጣጫና ታሪክ ከፍላጎታቸው አንጻር የሚሰራ ነው። የውጭ ሚዲያዎች እሳቤ ከሀገራቸው ፖሊሲና እድገት ደረጃ ጭምር የተቆራኘ ሆኖ ይታያል። አሁን ለውጮቹ ሚዲያዎች የዜና ጥፍጥና ማሟያ የሚያደርጉት ግጭት፣ ጦርነትና ሞት በመሆኑ ለእነሱ አጀንዳ የመሆናቸው አንድም ምክንያት ይህንን ስለሚያገኙ ነው ይላሉ የአሃዱ ሬዲዮና ቴሌቪዥን ስራ አስኪያጅ ጥበቡ በለጠ።
ዓለም በስንትና ስንት ቴክኖሎጂ ባደገበት ጊዜ አንተ ይሄን ድልድይ ሰርተህ እድገት ነው ብለህ ዘግብልኝ ትለኛለህ። ይሄ ለእኔ audience አይሆንም፣ ለእኔ ታዳሚ አይሆንም። ዓለም ላይ የጠፋው ግጭት፣ መጋደል፣ መቧደን፣ ዘረኝነት ምናምኑ ነው የጠፋው። እናንተ ጋር ደግሞ እሱ ነው ያለው ዜናም ይሁን ለሌላው ዓለም ይላሉ። እና እኛ ተመችተናቸዋል። ለብዙ አሉታዊ ዜናዎች በር ከፍተናል። ትልቅ አገር ለመገንባት ረጅም ጉዞ አልሄድንም። ኢትዮጵያ ታላቅ አገር ወደኋላ የሚያስቀራትን አጀንዳ ነው ብዙ ጊዜ ዓመታት ስናስፈጽም የኖርነው።
ይህንን ተከትሎም ለሚቀርጹት አዲስ የቅኝ ግዛት እሳቤ ማሳኪያ መሳሪያ ሚዲያ ነው። እናም የሚዲያዎቹ ባለቤቶችም ስለሚያሰቃዩቸው አፍሪካንም ሆነ ምግብ አጥተው ስለሚራቡት ሕፃናት አይገዳቸውም። ይልቁንስ በእርዳታ ፖለቲካም ይሁን በግብርና ፖለቲካ ይዘነጓቸዋል እንጂ። ለሁሉም ሀገራቱም ሆኑ ሰገነት የወጡቱ ባለሀብቶች ሚዲያን የቅኝ መግዣ ትልቁ መንገድ ማድረጋቸውን መገንዘብ ያስፈልጋል የሚሉት ደግሞ ጋዜጠኛ ደመቀ ከበደ ናቸው።
ሚዲያ hegemony እየተፈጠረ ነው። ያ hegemony የ global media hegemony ው የሚመራው በማን ነው? በበለጸጉ አገራት፣ ያውም በጥቂት ባለሀብቶች። እነዛ ጥቂት ባለሀብቶች ከአፍሪካ ሊሆን ይችላል፣ ከበለጸጉ ከተቀናቃኝ ሀገራት ሊሆን ይችላል። የበለጠ ድርሻ ይኖራቸው ዘንድ ምን ማድረግ አለባቸው? በሚዲያዎቻቸው አማካኝነት የሚቀርጹልህን አጀንዳ እንድትሰማ፣ እንድታዳምጥ፣ ከዛ ቅርጽ እንዳትወጣ ማድረግ ማለት ነው። የሚዲያ ስርዓቱ ላይ ኢኮኖሚ ይወስዳሉ። የሚዲያ ቢዝነስ ነው። በሚዲያ ስርዓታቸው የሚነግሩ መረጃ አንተን በ neo colonialism perspective ወይም electronic colonialism theory በሚባለው አንተን እሳቤህን ይጨምቁ።
ኢትዮጵያ ከፈረሰች ቀጠናው ከባድ ውጥንቅጥ ውስጥ የሚገባ በመሆኑ እንድትጠነክርም እንድትፈርስም ባለመፈለግ ለራሳቸው ብቻ ፍላጎት ለማሳካት ቅድመ ዕቅድን ያሳካሉ።
የኢትዮጵያን እንቅስቃሴ ወደፊት ኢትዮጵያ የምትባል ገናን ሀገር እንዳትመጣ የማሰነካከል፣ ደካማ ሀገር እንደፈለጉ የሚጠመዝዟት፣ እንድትፈርስ የማይፈልጉ፣ እንድታድግ የማይፈልጉ፣ ዝም ብላ ግን ደካማ የሆነች አገር እጃቸው ላይ እንድትገባ ይፈልጋሉ። በዚህ ምክንያት የኢትዮጵያን ውስጣዊና ውጫዊ አቅሟን የማዳከም እንቅስቃሴ ይታያል።
ትልልቆቹ ሚዲያዎች የዛሬ 5 ዓመት በምን ላይ የበለጠ focus እንደሚያደርጉ፣ የበለጠ ትኩረታቸው ምን እንደሚሆን፣ የት ተነስተው የት እንደሚደርሱ አቅጣጫ ያስቀምጣሉ። ከማን አኳያ? ከራሳቸው ብሔራዊ ጥቅም፣ ከራሳቸው ከተነሱለት ቅድም ካላቸው ከጥቅሞቻቸው አኳያ።
በመሆኑም መፍትሄው ጠንካራ ሀገር የመገንባት መንገድን መከተል፣ ሌላው ደግሞ መረጃ ለሚፈልጉ ሚዲያዎች በፍጥነት በማቀበል ሁሉንም መቋቋም ይቻላል ብለዋል የሚዲያ ባለሙያዎቹ።
Neocolonialism መጥቷል ብለህ ለዓለም ለጥቁሮች መናገር ከባድ ነገር ነው። አሜሪካንን ያንቀሳቅሰ ከባድ ነው። ኢትዮጵያ እየተያዘች ይሄን ወደኋላ ሄደ ይሄን ታሪክ በማምጣት ከጥቁሮች ጋር ያለንን ግንኙነት ልናጠነክረው አልቻልንም። በጣም ልል ሆኗል። ይሄንን መስራት መቻል ነበረ። አፍሪካን ነፃ የማውጣት ፕሮጀክት ተጠንስሶ የተፈጠረው እዚህ መሆኑን ሚዲያው እየሞገተ እያሳየ ይሄንን ኢትዮጵያን ከፍ አድርጎ የምትፈራ ታላቅ አገር ማድረግ ይቻላል።
ጋዜጠኞች ለሚጠይቁት መረጃ ሁል ጊዜ መረጃውን ባደረስክ ቁጥር የመጀመሪያው ነገር አንድ እውነትህን እየነገርክ ትሄዳለህ። ሁለተኛው እነሱ በመሰለኝና በደሳለኝ ወይም ደግሞ ሚዛናዊነት በጎደለው ሁኔታ የሚዘግቡትን ዘገባ ቀድመህ ታስቀረዋለህ ማለት ነው።
የሀገርህን የውስጥ ፖለቲካ የውስጥ አደረጃጀትህን እያጠነከርክ፣ መሰረቱን ድምድማቱን እያጠነከርክ በሄድክ ቁጥር አንተ ላይ የሚሰሩ ደባዎች፣ ሐሰተኛ ዜናዎች በሙሉ እየቀነሱ ይሄዳሉ።
ደካማ ስትሆን ያደክሙሃል፣ ይጥሉሃል። ጠንካራ ስትሆን ይፈሩሃል።
አሁን ዓለም አቀፍ ሚዲያዎች ስራቸው ብቻ ተደራሽ በመሆኑ የሀገር ጠንካራ ሚዲያ ተደራሽነትን በማስፋት ይህንን ጫና መቋቋም እንደሚቻል ጠቁመዋል።